ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። በዛሬው ትምህርታችን ትርምስምስ ያለውን ቻናላችንን ወይም ደግሞ ስርዓት ያልያዘውን ቻናላችንን በምን አይነት መልኩ ስርዓት ማስያዝ ለእይታ ማራኪ ማድረግ እንችላለን የሚለውን በዛሬ ቪዲዮአችን እናያለን።
እንዴት?
በሌላ በኩል ደግሞ የዩቲዩብ ቻናሎቻችንን ማንኛውም ሰው ሲከፍት እንደ ማስታወቂያ ከሰራነው ቪዲዮ ላይ ቻናላችንን የምናስተዋውቅበትን ቪዲዮ ማስቀመጥ እንችላለን።
እውነትህን ነው?
ሰዎች ቻናሎቻችን ጋር ሲመጡ በቀላሉ ስለ ቻናላችን የምናስተዋውቅበት፣ ለእይታ በቅደም ተከተል ቪዲዮቻችንን የምናስቀምጥበትን መንገድ በዛሬ ቪዲዮአችን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment እያደረጋችሁ እንድታበረታቱን እንዲሁም ሀሳብና ጥያቄዎቻችሁን እንድታቀርቡልን ከአክብሮት ጋር እየጠየቅኩ
Okay፣ አሁንስ ማወቅ እችላለሁ?
በዛሬ ቪዲዮ ስለ customization እናያለን ማለት ነው። ይህ እጅግ ተመራጭ የሚያደርገው ለምንድን ነው? አዲስ የዩቲዩብ ቻናል ተከታታዮቻችን በሚመጡበት ጊዜ የቻናላችን ይዘት ምንድን ነው፣ እንዴት ነው የሚሰራው፣ ስለምን ጉዳይ ነው የያዘው የሚለውን ነገር page ኣችን ላይ ወይም ዩቲዩባችን ላይ ልክ ሲገቡ እራሱ በመጫወት እንዲያስተዋውቅ ያደርጋል። ይህ ዋነኛው ጥቅሙ ምንድን ነው? በመሀል ማስታወቂያ ስለማይገባበት ተመልካቾቻችን ስለ ቻናላችን ይዘትና ምንነት ጊዜያቸውን ሳያባክኑ እንዲረዱ ያስችላል ማለት ነው። በዛሬ ቪዲዮ ስለ customization እናያለን ማለት ነው። እንግዲህ customization ማለት ትርምስምስ ያለውን ቪዲዮአችንን ስርዓት ማስያዝ፣ እኛ በምንፈልገው መንገድ ነገሮችን ደርድረን አስቀምጠን ለተመልካቾቻችን እይታ ማራኪ በሆነ መልኩ እንዴት ማስቀመጥ እንችላለን የሚለውን ያቀፈ ነው። ወይም ደግሞ እይታውን ማራኪ ማድረግ መሆን ስለሆነ እንዴት እንደምናደርግ አብረን እናይ፣ አብራችሁን ቆዩ። እንግዲህ መጀመሪያ የምንሄደው ከዚህ በፊት እንደምናደርገው ሎጓችን ጋር እንሄዳለን። ከዛ YouTube Studio እያለን እንሄዳለን። ወይም ደግሞ እዚች ጋር በስተግራ በኩል ካሉ ዝርዝሮች ውስጥ ወደ ታች ስንሄድ፣ እታች ላይ ወርደን መጨረሻ ላይ ስንሄድ በስተግራ በኩል YouTube Studio የሚል አለ። እሱን እንነካለን። እሱን ከነካን በኋላ ወዴት ነው የምንሄደው? እዛ YouTube Studio ውስጥ እንዳለን በስተግራ በኩል ምን የሚለን አለ? Content፣ dashboard፣ analytic፣ setting፣ earns እያሉ ወደ ታች ስትወርዱ ምንን ታገኛላችሁ? Customization የሚለውን ታገኛላችሁ። እንግዲህ customization ውስጥ ከገባን በኋላ click እናደርጋለን። አሁን እዚህ ጋር የምታዩት ነገር ምንድን ነው? Layout የሚል ታገኛላችሁ። Layout ከሚለው በላይ channel customization የሚለው ይከፈትልናል። እንደምታዩት የመጀመሪያው የምናገኘው layout ነው። በ layout ስር ደግሞ video spotlight ይላል። ይህ እንግዲህ እጅግ እጅግ በጣም ጠቃሚ ነው። አብዛኞቻችን ግን አንጠቀምበትም። የዚህ ጥቅሙ ምንድን ነው? እዚህ ጋር channel spotlight እናገኛለን። በ spotlight ስር ደግሞ ሁለት ነገሮችን እናገኛለን። Channel trailer for people who haven't subscriber ይላል፣ ወይም ደግሞ feature video for returned subscribers ይላል። እንግዲህ ሁለቱን category ዎች እንይ። Channel for trailer for people who have not subscribed የሚለው የመጀመሪያው ቻናሎቻችንን የማይከታተሉ ወይም የእኛ subscriber ያልሆኑ ሰዎች ወደ ቻናላችን በድንገት ቢመጡ የቻናላችን ይዘት ምንድን ነው፣ ምን ላይ ነው ያተኮረው፣ ምን ላይ ነው የሚሰራው የሚለውን ነገር የሚተዋወቅበት ቦታ ነው። ይህንን አስተካከልን ማለት እነዛ ሰዎች ሲመጡ ራሱን autoplay ወይም በራሱ ቪዲዮ ይጫወትና ስለ ቪዲዮ ወይም ስለ ይዞታው የሚያስተዋውቅበት ወይም ስለሰራነው ነገር የምናሳይበት ይሆናል ማለት ነው። ፊት ለፊት ከላይ ራሱ ይከፈታል ማለት ነው። ሁለተኛው ነገር ደግሞ feature video for returning subscriber የሚለው ደግሞ ከዚህ በፊት ቻናላችንን subscriber ያደረጉ ሰዎች እና ለረጅም ጊዜም ይሁን ለአጭር ጊዜ ከቻናላችን ርቀው የነበሩ ሰዎች ሲመጡ እነሱን የምናስታውስበት ወይም ደግሞ ስለ ስራችን የምናሳይበት ቦታ ይሆናል ማለት ነው። ስለዚህ ይህንን ለማድረግ ምንድን ነው የምናደርገው? መጀመሪያ የት እንሄዳለን? እዚህ ጋር እንደምታዩት add video ይላል ወይም change video ይላል። Add video አለ ማለት ከዚህ በፊት ስላላደረጋችሁ ቪዲዮ add የምታደርጉበት ነው። Change video ካላችሁ ደግሞ ከዚህ በፊት ያደረጋችሁትን ቪዲዮ ለመቀየር ስትፈልጉ ነው። ከዛስ በኋላ ምን እናደርጋለን? Add ወይም change video የሚለው እንነካና መቀየር የምንፈልገውን ቪዲዮ ወይም ደግሞ spotlight ላይ ለአዲስ subscriber ኦች እንደ ማስታወቂያ እንድንጠቀምበት ያዘጋጀነው ቪዲዮ ካለ እሱን ከዛ ውስጥ እንመርጣለን። ከዚህ በፊት ከለቀቅናቸው ውስጥ ማለት ነው። ለምሳሌ እኔ ይህንን ለቀቅኩ ልበላችሁ፣ ይህንን መረጥኩ ልበላችሁ። ከዛ በኋላ አንዱን ከመረጥኩ በኋላ እንደዚህ ይሆንልኛል ማለት ነው። ሌላው እዚህ ጋር ደግሞ እንዳልኳችሁ በተመሳሳይ መንገድ ከዚህ በፊት subscriber ለነበሩ ሰዎች ወይም በረጅም ጊዜ በአጭር ጊዜም ተመልሰው ለመጡ subscriber ኦቻችን በተመሳሳይ መልኩ እዚህ ጋር ገብተን እንመርጥና ወይ add video እንለዋለን፣ አሊያም ለመቀየር ከሆነ ደግሞ change video እንልና አንዱን መርጠን ለምሳሌ ይህንኑ ልምረጠው፣ እንደዚህ እናደርጋለን። ከዛ በኋላ ይህንን ካደረግን በኋላ እስካሁን ጥቅም ላይ አልዋለም ማለት ነው። ጥቅም ላይ ስላልዋለ ምንድን ነው የምናደርገው? Publish እንለዋለን። እዚህ ጋር እንደምታዩት ሁለቱን ካደረግን በኋላ publish እንለዋለን ማለት ነው። እሺ፣ ሌላው ዝቅ ስንል የምናገኘው ደግሞ ምንድነው? Feature section የሚል አለ። Featured section ማለት ምን ማለት ነው? እንደምታውቁት ቻናላችን በራሱ ዝብርቅርቅ ብሎ የተለያዩ ቪዲዮችን በተለያዩ ጊዜዎች ይዞ ይመጣል። የዩቲዩብ ቻናላችን መግቢያ ገጽ ላይ ማለት ነው። ስለዚህ ሰዎች በተረጋጋና የሚፈልጉትን ነገር በቀላሉ እንዲያገኙ ለማስተካከል የምንጠቀምበት ቦታ ነው። እንግዲህ እስከ 12 ክፍሎች ማዘጋጀት እንችላለን። መደርደሪያ ማለት ነው። እንደ መደርደሪያ በአይነት በአይነታቸው እስከ 12 መከፋፈል እንችላለን። ለምሳሌ እዚህ ጋር እንደምታዩት አውራ ክሊክ ይላል። አውራ ክሊክ የሚል አለ፣ short video የሚል አለ፣ for you የሚል አለ። እንግዲህ እነዚህ ሶስቱ ተደርድረዋል። ቻናሌ ላይ ብትሄዱ በዚህ አይነት መልኩ ተደርድረዋል። ይህንን እንግዲህ ለማስተካከል ምንድን ነው የምናደርገው? እስቲ ላጥፈውና እንዴት እንደሆነ ላሳያችሁ። እንግዲህ for you የሚለው by default ወይም ደግሞ ዩቲዩብ በራሱ ያስቀመጠልን ነው። ነገር ግን እኛ በምንፈልገው መልኩ ለመደርደር ከፈለግን መጀመሪያ እንደዚህ ይመጣል። ልክ እንደዚህ ሲመጣ ምንድን ነው የምናደርገው? Add section እንላለን። እኛ በምንፈልገው መልኩ መደርደር ስንፈልግ ማለት ነው። Add section እንላለን። Add section ላይ የተለያዩ የቪዲዮ ዝርዝሮች ወይም ደግሞ የፕሮግራም ዝርዝሮች አሉ። ለምሳሌ live now፣ short video፣ popular video፣ upcoming streaming እያሉ በአይነታቸው መደርደር አሉ። እኔ ግን የምፈልገው ምንድን ነው? ከ playlist ኤ ውስጥ ነው የምፈልገው። Playlist ኤ ውስጥ ያሉትን ቪዲዮዎች ቅድሚያ እንዲያመጣልኝ ስለምፈልግ single playlist እለዋለሁ። ከዛ በኋላ ያሉኝን playlist ኦች እዚህ ጋር ያመጣልኛል ማለት ነው። እዚህ ጋር ያሉትን playlist ኦች ሲያመጣልኝ እኔ የምፈልገው አውራ ክሊክ የሚባለው playlist እንዲቀመጥ ነው ወይም እንዲደረደር ስለምፈልግ አውራ ክሊክ የሚለውን playlist እመርጥለታለሁ። እንደምታዩት እዚህ ጋር አውራ ክሊክ የሚለው playlist እዚህ ጋር ይመጣል ማለት ነው። አስገብቼዋለሁ ማለት ነው። ቀጥሎ ደግሞ ከአውራ ክሊክ ከሚለው በመቀጠል ማንን ማምጣት እፈልጋለሁ? Short ቪዲዮቼ ተከትለው እንዲመጡ እፈልጋለሁ። ስለዚህ add ልና መልሼ የምንለዋለሁ short video እለዋለሁ ማለት ነው። Short video ስለው እንደምታዩት እንደዚህ ተከታተለ። ስለዚህ ምንድነው አሁን የምናደርገው? እነዚህ በዚህ አይነት መልኩ ገጼ ላይ ልክ publish ስላቸው በዚህ አይነት መልኩ ገጼ ላይ ወይም የዩቲዩብ page ላይ ይቀመጣል። ስለሆነም እዚህ ጋር ግን ምንድነው የምፈልገው? ይሄ ዩቲዩብ በራሱ ምን የሚለው ነው ያስቀመጠው ነው። እዚህ ጋር ደግሞ እኔ መርጬ ፈልጌ የደረደርኳቸው ነው። ስለዚህ ዩቲዩብ page ላይ ስትሄዱ ቅደም ተከተላቸው በዚህ አይነት መልኩ ነው የሚሆኑት ማለት ነው። መጀመሪያ ዩቲዩብ በራሱ ያስቀመጠልኝ፣ ከዛ አውራ የሚለው አውራ ክሊክ የሚሉት ቪዲዮዎች፣ ከዛ አውራ ቪዲዮ ሆነው ግን short ኦቹ ይመጣሉ። ነገር ግን እኔ ቀድሞ እንዲመጣ የምፈልገው የአውራ ክሊክ ቪዲዮዎች ስለሆነ ቦታውን ማስተካከል አለብኝ ማለት ነው። ቅደም ተከተል ቀድሞ እንዲመጣ የምፈልገው አውራ ክሊክ ቪዲዮ ስለሆነ ማለት ነው። እንደምታዩት በዚህ እጁን በመጎተት ወደዚህ ወደዚህ ያመጣሁት ማለት ነው። አሁንም ማቀየር እንዲህም እያደረገ እየጎተትን ከፍ እየጎተትን ዝቅ ማድረግ እንችላለን። ቦታ ማቀየር እንችላለን። እንዲህ መደርደር እንችላለን። ሌላ መጨመር ከፈለግኩኝ ደግሞ ምን ማድረግ እችላለሁ? ሌላ section፣ ሌላ featured section መጨመር ከፈለግኩ add ልና ምን አደርጋለሁ? Live streaming የገባሁትን ቪዲዮዎችን እዚህ ጋር መምረጥ እችላለሁ። Past live stream የሚለውን ማለት ነው። እሱን መርጥና እንደምታዩት automatically live stream የገባኋቸውን አመጡት። በስተመጨረሻ ምን እላለሁ? ይህን ሁሉ ካረኩ በኋላ እላይ እሄድና publish እላለሁ ማለት ነው። ስለዚህ ቻናላችን ጽድት ያለ ለእይታ የሚማርክ ሰዎች ቅድሚያ እንዲያዩልን የምንፈልገውን ነገር ቅድሚያ እንዲያዩ እናደርጋለን። እስቲ ወደ ቻናላችን እንሂድ። ወደ ቻናላችን እንሂድና እንመልከተው እንዴት እንዳደረግነው። እንግዲህ እዚህ ጋር እንደምታዩት ቅድም ለአዲስ ዩቲዩበሮች ወይም ደግሞ አዲስ ለሚመጡ ዩቲዩበሮች ያዘጋጀሁትን እዚህ ጋር ምን አደረገ? ራሱ ከፈተ። እኔ አልከፈትኩትም። በራሱም ይጫወታል፣ ራሱን ስለ ቻናሌ ያስተዋውቃል ማለት ነው። በቪዲዮ አስደግፈን እዚህ ጋር ለዩቲዩብ ቻናል ተከታታዮቻችን ማስቀመጥ እንችላለን። ዝቅ ስንል ደግሞ እዚህ ጋር እንደምታዩት አውራ ክሊክ የሚለው playlist ሁሉም በመደዳ እዚህ ጋር ተቀምጧል፣ አስቀድሜ ማለት ነው። ከዛስ ማን የተከተለው? ዩቲዩብ short ኦቼ ተቀምጠዋል ማለት ነው። ዩቲዩብ short ኦች ተቀምጠዋል። በስተመጨረሻ ደግሞ እዚህ ጋር የምናገኘው አውራ ክሊክ live የገባውባቸው ቪዲዮዎች እንዲህ ተደርድረዋል። ስለዚህ ዝቅ ስንል ደግሞ ዩቲዩብ በራሱ suggest የሚያደርጋቸው ወይም ዩቲዩብ በራሱ ያስቀመጣቸውን for you የሚለውን መጨረሻ ላይ እናገኛለን። ይህም የሆነው ምንድነው? እዚህ ጋር እንደምታዩት አቀማመጣችን ወይም order ኣችን በዚህ አይነት መልኩ ስለሆነ ነው። እዚህ ጋር አውራ ክሊክ አለ፣ እዚህ ጋር ዩቲዩብ short አለ፣ እዚህ ጋር live playlist አለ፣ እዚህ ጋር for you አለ። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ የዛሬ ትምህርታችን ይህን ይመስላል። ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment እያደረጋችሁ እንድታበረታቱን እንዲሁም ሀሳብና ጥያቄዎቻችሁን እንድታቀርቡልን ከአክብሮት ጋር እየጠየኩ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።